ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከ30 የሚበልጡ ሰዎች የፊት ቆዳ መሸብሸብን ለማስወገድ በወሰዱት ሕክምና ተመረዙ። እንግሊዝ ውስጥ ባለፈው ሳምንት የፊት ቆዳ መሸብሸብን ለመከላከል በተሰጠ የቦቶክስ የውበት ሕክምና ጥቅም ላይ በዋለ ሐሰተኛ መድኃኒት ምክንያት ከ30 በላይ ሰዎች የመመረዝ ጉዳት እንደደረሰባቸው ተነገረ። በፊት ቆዳ ላይ የሚያጋጥም መሸብሸብና መጨማደድን ለማስተካከል ለሚሰጠው በዚህ የቦቶክስ ሕክምና አገልግሎት ላይ የሚውለው ንጥረ ነገር ትክክለኛ ካልሆነና ካልተመጠነ በተጠቃሚዎች ላይም ለጤና ብሎም ለሕይወት አስጊ የሆነ መመረዝን ሊያስከትል ይችላል። የዩናይትድ ኪንግደም የጤና ደህንነት ተቋም እንዳስታወቀው፣ ባለፉት 6 ሳምንታት በተለያዩ የእንግሊዝ ክፍሎች ውስጥ ይህ ፍቃድ ያላገኘ ንጥረ ነገር የተሰጣቸው 38 ሰዎች የመመረዝ አደጋ ገጥሟቸዋል። ይህንንም ተከትሎ ተቋሙ ሕክምናውን የሚፈልጉ ሰዎች አገልግሎቱን የሚሰጡ ባለሙያዎች ብቁ መሆናቸውንና ጥቅም ላይ የሚያውሉት መድኃኒትም ፈቃድ ያለው መሆኑን እንዲያረጋግጡ መክሯል። በመርፌ የሚሰጠው የቦቶክስ ሕክምና በፊት ላይ የሚወጡ መስመሮችንና የቆዳ መጨማደድን ለመቀነስ በስፋት የሚተገበር ነው። ለዚህ ሕክምና ጥቅም ላይ የሚውለው ምርት ቦቱሊነም ከሚባለው መርዛማ ንጥረ ነገር የተጣራ ዝቅተኛ መጠን ያለው ቅመም ነው። በከፍተኛ መጠን ጥቅም ላይ ከዋለ መመረዝን እንደሚያስከትል ባለሙያዎች ገልጸዋል። የጤና ደህንነት ተቋሙ ያገኘው መረጃ እንደሚያመለክተው፣ የመመረዝ ጉዳት ያጋጠመባቸው ሁኔታዎች ትክክለኛውን በሚመስሉ ነገር ግን ፍቃድ ባላገኙ መድኃኒቶች አማካኝነት ነው። በቅርቡ ባጋጠመው የመመረዝ ችግር ምክንያት መድኃኒቶቹን የተጠቀሙ ሰዎች ላይ ለመተንፈስ፣ ምግብ ለመዋጥና ለመናገር የመቸገር ሁኔታዎች ያጋጠማቸው ሲሆን፣ ለመተንፈስ የመሳሪያ ድጋፍ አስፈልጓቸዋል። ከዚህ በተጨማሪም በመመረዙ ምክንያት ሰዎች የዓይን ሽፋናቸውን ለመቆጣጠር መቸገር፣ ብዥ ያለ እይታና የፊት ጡንቻዎች ደካማ መሆን ያጋጥማቸዋል። የዩኬ የጤና ደህንነት ተቋም ባለሙያ የሆኑት ዶክተር ጋውሪ ጋድቦል በእንዲህ ያለው የሕክምና ሂደት ውስጥ የሚገጥመውን የመመረዝ ምልክቶች ለማየት እስከ 4 ሳምንት ሊቆይ ስለሚችል ጥርጣሬ ያላቸው ሰዎች በቶሎ የሕክምና ተቋማት እንዲሄዱ መክረዋል። ለፊትና ለዓይን አካባቢ ቆዳ መሸብሸብ ቦቶክስን በዘፈቀደ መጠቀም እንደማያስፈልግ ያሳሰቡት ባለሙያው፣ ከዶክተሮች ወይም ከነርሶች ጋር በሚደረግ ምክር የሚታዘዝ መሆን እንዳለበትም እንዲሁም ሕክምናውም በብቁ ባለሙያ የሚሰጥ ነው ብለዋል። ለቦቶክስ አገልግሎት የሚውሉ መድኃኒቶች ይዘትና ዓይነት የሚታወቁና በሚመለከተው አካል ፍቃድ ያገኙ ካልሆኑ ደህንነታቸው ያልተጠበቀና ለአደጋ የሚያጋልጡ ይሆናሉ ተብሏል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ሰሜን ኮሪያ በቅርቡ ያስመረቀችው ግዙፍ የመዝናኛ ስፍራ ለውጭ ቱሪስቶች እንደማይፈቀድ አሳወቀች። ሰሜን ኮሪያ ከ2 ሳምንት በፊት በይፋ ያስመረቀችው ግዙፍ ዘመናዊ የባህር ዳርቻ የመዝናኛ ስፍራ ለውጭ ዜጎች እንደማይፈቀድ አስታወቀች። የሀገሪቱ መሪ ኪም ጆንግ ኡን ቱሪስቶች ለመሳብ አላቸው በተባለው ፍላጎት መሰረት የተገነባው ዋንሳን ካልማ የተባለው የባህር ዳርቻ የቱሪስቶች የመዝናኛ ስፍራ ሲከፈት፣ ሰሜን ኮሪያ በሯን ለመክፈት ያላት ፍላጎት ማሳያ ተደርጎ ተወስዶ ነበር። የመዝናኛው ስፍራ ከመከፈቱ በፊት ለሀገር ውስጥና ለውጭ ቱሪስቶች መስህብ እንዲሆን ሲተዋወቅ ቆይቷል። ነገር ግን በዚህ ሳምንት የሀገሪቱ ቱሪዝም መስሪያ ቤት ድረ-ገጽ የውጭ ዜጎች ወደ መዝናኛ ስፍራው መሄድ ለጊዜው እንደማይፈቀድላቸው አስታውቋል። ባለፈው ሳምንት የሩሲያ የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ በመዝናኛው ከተማ ከኪም ጆንግ ኡን ጋር በተገናኙበት ጊዜ የመጀመሪያዎቹ የሩሲያ ቱሪስቶች ለጉብኝት ወደ ስፍራው ደርሰው ነበር። የፈረንሳይ የዜና ወኪል እንደዘገበው፣ በባህር ዳርቻው ላይ የተገነባውን የመዝናኛ ስፍራ ጥሩ የቱሪስቶች መስህብ ነው በማለት በሩሲያ ተወዳጅ እንደሚሆን ተስፋቸውን ገልጸው ነበር። አንድ የሩሲያ አስጎብኚም ለሰሜን ኮሪያ መገናኛ ብዙኃን በሚቀጥሉት ወራት በርካታ ቱሪስቶች ወደ መዝናኛው ለማምጣት እቅድ እንዳለው አመልክቶ ነበር። የመዝናኛ ቦታው የሚገኝባት ዋንሳን በሰሜን ኮሪያ ምስራቃዊ የባህር ዳርቻ የምትገኝ ሲሆን፣ የሀገሪቱ የሚሳኤል ማዕከላት እና የባህር ትራንስፖርት ተቋም ያለባት ናት። በተጨማሪም የሀገሪቱ መሪ ኪም የወጣትነት ጊዜያቸውን ያሳለፉባት እንዲሁም የሀገሪቱ ባለስልጣናት የእረፍት ጊዜ መኖሪያ ቤቶች ይገኙባታል። አዲሱ የባህር ዳርቻ የመዝናኛ ስፍራ 4 ኪሎ ሜትሮችን የሚሸፍን ሲሆን፣ ሆቴሎች፣ ምግብ ቤቶች፣ የገበያ ማዕከላት እና የውሃ ላይ መዝናኛ ቦታዎች አሉት። የሰሜን ኮሪያ መገናኛ ብዙኃን እንደዘገቡትም 20,000 ሰዎችን የማስተናገድ አቅም አለው። በአውሮፓውያኑ 2018 ግንባታው የተጀመረው ይህ የመዝናኛ ስፍራ በሂደቱ የግንባታ ሰራተኞች አያያዝን አሳሳቢ መሆኑን የሰብአዊ መብቶች ድርጅቶች ሲተቹ ነበር። በዚህም ግዙፍ ፕሮጀክት ለማጠናቀቅ ሰራተኞች በአስቸጋሪ ሁኔታ ውስጥ ለረጅም ሰዓታት በዝቅተኛ ክፍያ እንዲሰሩ ተደርገዋል ብለዋል። የመዝናኛ ስፍራውም ግንባታ ባለፈው ሰኔ ወር ላይ ሲጠናቀቅ የሩሲያ አምባሳደሮች ከሀገሪቱ መሪ ኪም ጆንግ ኡን እና ከቤተሰቦቻቸው ጋር በሥነ ሥርዓቱ ላይ ተገኝተው ነበር። የሰሜን ኮሪያ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በሯን ለቱሪስቶች ዝግ አድርጋ ለዓመታት ከቆየች በኋላ ባለፈው ዓመት ሩሲያውያን ቱሪስቶች ለጉብኝት እንዲገቡ እንደፈቀደች ይታወሳል። በየካቲት ወር ደግሞ ሀገሪቱ አሜሪካ፣ ፈረንሳይ፣ ጀርመን፣ ዩናይትድ ኪንግደምን ጨምሮ ከሌሎች የምዕራብ ሀገራት የመጡ ቱሪስቶችን መቀበል ጀምራ ነበር። ነገር ግን ከሳምንታት በኋላ ምክንያቷን ሳትገልጽ በድንገት ቱሪስቶች እንዳይገቡ አግዳለች።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።